ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሃሌሉያ። ቆሙ አጽምዑ ወንጌል።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና። ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ቅዱስ ወንጌል።
ወካዕበ ናስተበቍዕ ዘኵሎ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ እግዚአ ሕያዋን ሕይወተ ሙታን ተስፋ ቅቡጻን ረዳኤ ምንዱባን ወመንጽሔ ኃጥኣን ዘሞተ አስራይከ ወማእሰረ ሰይጣን በቲከከ ሕይወተ ለትዝምደሰ ጸጎከ ኀቤከ ንስእል ወናስተበቍዕ ዘኢትመውት ለዓለመ ዓለም ዘመዝገበ ሕይወት ኀቤከ ውእቱ በእንተ እለ ኖሙ በሃይማኖት አዕረፉ። አበው ቀደምት ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት አናጉንስጢስ ወመዘምራን ደናግል ደናግል ወመነኮሳት ሕፃናት እቤራት ወእጓለ እማውታ በእንተ ነፍሰ አቡነ አባ ባስልዮስ፣ በእንተ ነፍሰ አቡነ አባ ቴዎፍሎስ፣ በእንተ ነፍሰ አቡነ አባ ተክለ መላእክትከ ሕፅን ነፍሶሙ ምስለ ቅዱሳኒከ ውስተ ዘላለም ማኅደርከ ወሥጋሆሙኒ አንሥእ በዕለተ አደምከ እንተ ባቲ ሠራይከ። በከመ ቅዱስ ወቡሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍሎሙ እስመ አልቦ ለአግብርቲከ ሞት አላ ፍልሰት ወለእመኒ ቦ ዘአበሱ ወዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ እስመ ኄር ወመፍቀሬ ሰብእ አንተ እግዚአብሔር እስመ አልቦ ንጹሕ እምርስሐት በቅድሜከ ወለእመኒ ቦ አሐተ ሰዓተ ሐይዉ በዲበ ምድር ማእለፍታተ ነፍሶሙ ዘእንበለ ክልአት አንተ ጸጉ መንፈሰ ናዛዜ ወመናህየ ለሰብኦሙ ፈኑ ናዝዞ ወመናህየ ለሰብኦሙ ፈኑ። መናህየ ለሰብኦሙ ፈኑ። ለእግዝእትነ ማርያም ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ኢየሱስ ክርስቶስ ወትረ ይርሐቅ እማእከሌየ ወእማእከሌክሙ። እግዚኦ መሐረነ ክርስቶስ፣ መሐረነ ክርስቶስ። አንተ ምራው። እግዚኦ መሐረነ። ኪርያላይሶን ነው። ኪርያላይሶን። ኪርያላይሶን፣
እግዚኦ መሐረነ ክርስቶስ። እግዚኦ።
አቤቱ አምላካችን ኢየሱስ ክርስቶስ እጅጉን እናመሰግናለን። በዚህች ዕለትና በዚህች ሰዓት የቅዱሳን አባቶቻችን የቤተ ክርስቲያናችን ምሰሶ የሆኑ አበው አባቶቻችን እያሰብናቸው ነው። ሕያዋን ይስእሉ በእንተ ምውታን ወምውታን ይስእሉ በእንተ ሕያዋን ነውና አባቶቻችን ለእኛም እንዲጸልዩልን እኛም በአጸደ ሥጋ ሆነን ስማቸውን ከፍ አድርገን ስራቸው አገልግሎታቸውን አይተን ተመልክተን ተባርከን ተቀድሰን ጸሎታችንም ተቀበልልን። አባታችን አምላካችን አቡነ ዘበሰማያት።
ወጣቶች እግዚአብሔር ለዚህ ጊዜ ያደረሰን ክብር ምስጋና ለእሱ ይሁን። ከዚህ በመቀጠል ይህንን የአባቶቻችን ቀን አስመልክተው የሚያስተምሩን ብፁዕ አቡነ እንድርያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ጉባኤ የበላይ ኃላፊ ይሆናሉ።
በኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም በጠቅላይ ቤተ ክህነት ጠቅላይ ሥራ አስኪያጅ፣ የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር በካናዳ በአሜሪካ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንት፣ ክቡራት እናቶች፣ እህቶች፣ በተቀደሰችው ዕለት ከተቀደሰችው ቤተ ክርስቲያን ተገናኝተን ከሃሊነቱን መጋቢነቱን በማዘከር ይልቁንም ደግሞ በሰንበተ ክርስቲያን ዓለም የተቀደሰበት ዓለም የተፈጠረበት በዚህች ዕለት በየቤተ ክርስቲያኑ ቸርነቱ፣ መጋቢነቱ፣ ከሃሊነቱ፣ አንድነቱ፣ ሦስትነቱ የሚነገርበት ለሰበሰበን ለልዑል እግዚአብሔር ከምስጋና ይድረሰው በማለት ማስተምረው ትንሽ ነው፣ ለማሳሰብ ያህል ነው። ብፁዓን ኩሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን በሕግ በአምልኮት የሚፈሩ የሚከተሉ፣ ሕጉን የሚያከብሩ፣ አክብረው የሚያስከብሩ፣ ወእለ የሐውሩ በፍናዊሁ፣ በሕጉ ጸንተው የሚኖሩ ንዑዳን ክቡራን ናቸው። ፍሬ ጻማከ ተሴሰይ፣ ወጥተህ ወርደህ ነደህ በርደህ ተመገብ፣ ሰርተህ ብላ፣ ተምረህ እወቅ፣ ሰርተህ አምርት።
ጠይቅ። በወሬ ምርት የለም፣ በወሬ ትምህርት የለም። ጊዜ ወርቅ ነው። ጊዜ ያለፈ ካለፈ አይመለስም። በጊዜ መጠቀም ግድ ይሆናል። ዕቀብ የዋሃተ ወትሬኢ ጽድቀ፣ ሕግን ጠብቅ፣ እውነትን ምስጢርን ትረዳለህና። እስመ ቦቱ ተርፈ ብእሴ ሰላም፣ የሰላም ሰው ኖህ በሕገ ልቡና ከስጥመት ድኖበታልና። አምልኮተ እግዚአብሔርን መጠበቅ፣ ሕገ እግዚአብሔርን ማክበር በሥጋ ብቻ አይደለም፣ በሁሉም ዓለም ያከብራል፣ ያስከብራል። ኖህ ከስጥመት፣ ሎጥ ከግፍታዬ የዳኑ ሕገ እግዚአብሔርን አክብረው እንደ ቃሉ ተመርተው ፈጣሪያቸውን ደስ ስላሰኙት፣ ሎጥ ሰዶም ገሞራ ሲገለበጥ በእሳት ሲቃጠል ከነ ልጆቹ ተርፏል፣ ድኗል። ኖህም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይህ ዓለም በንፍር ውሃ ተቀቅሎ ሲጠፋ መርከብ እንዲሠራ አድርጎ በመርከብ አራዊትንም እንስሳትንም አዕዋፍንም እሱም ከነ ቤተሰቦቹ ለመዳን ችሏል። ሲነገር እንደቆየው ብፁዓን ኩሎሙ እለ ይነብሩ ውስተ ቤትከ፣ አንድነትህ ሦስትነት በሚነገርበት፣ ኃይልህ መለኮታዊ ስልጣንህ በሚገለጥበት በቤተ መቅደስ ቅዱስ ቅዱስ እያሉ ሲያመሰግኑ የሚኖሩ ብፁዓን ንዑዳን ክቡራን ናቸው። ወይም ሕግህን አክብረው በሕግህ ተመርተው በገነት በመንግሥተ ሰማይ ተፈቅዶላቸው የሚኖሩ ሕያዋን ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ለዘላለሙ ያመሰግኑሃል። በነፍስ በሥጋ ያመሰግኑሃል፣ በነፍስ በሥጋ ያስመሰግኑሃል። ብፁዕ ብእሲ፣ ብፁዕ ብእሲ ዘእምኀቤከ ረድኤቱ እግዚኦ፣ አቤቱ ረድኤተ ሥጋው ረድኤተ ነፍሱ ካንተ ዘንድ ታዞ የሚደረግለት ሰው ንዑድ ክቡር ነው። በሐሳቡ የማይዋኝ የለም። ሐሳቡ ሳይጠቀልለት ምኞቱ ሳይፈጸምለት ከጉዞ ላይ እንዳለ ይቀራል። የሰው ልጅ እንደወጣ ይቀራል። ዘመኑንም አያውቀውም፣ ጊዜውንም አይረዳም። ለምን? ይህ ዓለም የማምረቻ እንጂ መኖሪያ አይደለም። የኪራይ ቤት እንጂ መደሰቻ አይደለም። ስለዚህ ወለዓለመ ዓለም ይሴብሑከ ልቡ ዘበላዕሉ ውስተ ቈላተ ብካይ ብሔር ኀበ ሠራዕኮሙ፣ ይኖሩበት ዘንድ በሠራህላቸው ወጣ ገባ አባጣ ጎባጣ በሆነው በዚህ ዓለም ተቀምጠው ሰማያዊ መንግሥት እንዳለ፣ የእግዚአብሔር መንግሥት ዘላለማዊ ነው። ከዓለም በፊት ዓለምን ያስገኘ፣ ዓለምን አሳልፎ በብቸኝነት የሚኖር ኃይል ያለው ኃይሉ የራሱ የሆነ እግዚአብሔርን ማሰብ ራስን ማሰብ ነው ተብሏል። ስለዚህ አበው በእምነታቸው፣ አበው በሥራ ውጤታቸው ይመሰገናሉ። ዘመን አንጓሏቸው፣ ማዕበሉ ሞገዱ መቷቸው ከሕጋቸው ፈቀቅ ሳይሉ እንዳመጣጡ እየመለሱ መክቻ ከእነሱ ነው አልፎ አይቸው ይላሉ። ጎርፉ ሲመጣ የሚያልፍ አይመስልም፣ ሲመታም ሰባብሮ ይጥላል። የሆነ ሆኖ በእግዚአብሔር ኃይል የማያልፍ ነገር የለም። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር ትቢያ ዶቄት እንደሆነ አስብ። ወሰብእሰ ከመ ሣዕር መዋዕሊሁ፣ መዋዕሊሁ ለሰብእ፣ የሰው ግን ዘመኑ የሳር ዘመን ነው። ወከመ ጽጌ ገዳም ይፈሪ፣ እንደ ዱር አበባም ያብባል ያፈራል፣ አፍርቶ ይረግፋል፣ ወፎች ይለቅሙታል። የሳር ዘመኑ 80 ቀን ነው።
ሐምሌ፣ ነሐሴ፣ መስከረም ነው። ከዚህ በኋላ የለም። ይረግፋል፣ ይደርቃል፣ አካሉን መሽኮ ይጠፋል። የሰውም ዘመኑ ግፋ ቢል 80 ነው። ያውም እንጃ በ50 በ60 እየተቀጨ ነው። በ30ም በ40ም በ20ም እየተቀጨ እናየዋለን። ስለዚህ የሰው ዘመን የሳር ዘመን ከሆነ ምሳሌነቱ ሳይር ሰው ነው። ሳር የተራራው የሜዳው ጌጥ ነው። የዚህ ዓለም ጌጡም የሰው ልጅ ነው። የሰው ልጅ በተሰጠው ዘመን፣ የስራ ዘመን፣ የእውቀት ዘመን ታጥቆ መስራት ማሰራት ግድ ነው። ይጠየቃል። በዚህ ዓለም በሰው ዘንድም ይጠየቃል፣ በእግዚአብሔር ፍርድም ይጠየቃል። ብፁዓን እለ ያዕቅቡ ፍትሐ ይላል። ድሃ ተበደለ፣ ፍርድ ጎደለ ብለው ሕገ እግዚአብሔርን እንደ መስተዋት እያዩ ሕዝብን የሚመሩ፣ የተጣላ የሚያስታርቁ፣ የተበደለ የሚያስክሱ አበው ወዴት አሉ? ቅድም እንደተነበበው ሰምታችሁ ከሆነ አንትሙ ውእቱ ፄው ለምድር፣ የዚህ ዓለም የሰው ሁሉ አብነቱ፣ መሪው፣ የምስጢሩ፣ የሃይማኖቱ፣ የሕጉ ተጠሪ እናንተ ናችሁ። ወእመሰ ፄው ለስሐ በምንትንከ ይቄስምዎ፣ ጨው አልጫ ከሆነ ሽንኩርቱን ቅመሙን በምን ያጣፍጡታል? ሽንኩርቱ ያለ ጨው አይበላም፣ ጨውም ብቻውን አይበላም፣ ያቃጥላል። ሲዋሃድ ነው። ጨው አልጫ ከሆነ አውጥተው ሜዳ ይጥሉታል። በብርሃን የተመሰሉ የሕጉ ባለቤቶች ቀድሞ አበው፣ ቀጥሎም ነቢያት፣ ቀጥሎም ሐዋርያት፣ ዛሬም ሊቃነ ጳጳሳት መምህራን ናቸው። ስራ ይከተላል ነው። ስራ ክፉ ነው፣ ስራ መልካም ነው። ሕጉን አለመመልከት ደግሞ ራስን መበደል ነው። እግዚአብሔር ሳያስተምር አይቀጣም። እንዲሰሙ እንዲማሩ ግድ ነው። የስራ ፍሬ ደግሞ እስመ ኩሉ ጾሮ ይጸውር። ሐዋርያ ጳውሎስ ለገላትያ ሰዎች ሲጽፍ ሁሉ እያንዳንዱ ሸክሙን ይሸከማል። በአደባባይ በስውር የተሰራው በአደባባይ ተገልጦ ወይም ያስመሰግነዋል ወይም ያስወቅሰዋል። ስራ ክፉ ነው፣ ስራ መልካም ነው። አባቶቻችን ግን ዘመን ሳይገድባቸው ማዕበል ሞገዱ ቢመታቸውም ታጥቀው ታሪካቸውን ጠብቀው አስተላልፈው ወደ እውነተኛው መንግስት ፊት አይቶ ወደማያዳላው ዘመን ወደማይመለከተው ቸርነቱ ፍርዱ የራሱ የሆነው አምላክ ሁሉንም በመስተዋቱ እያየ እንደ ስራ አገልግሎቱ ጨለማውን ብርሃን የሚያደርግ ብርሃኑን ጨለማ የሚያደርግ ስልጣን የሱ ስለሆነ ሁሉም የስራ ፍሬውን ይሸከማል ይላል። ስለዚህ ክረምቱ አልፎ በጋው ሲተካ፣ በጋውም አልፎ ክረምት ሲመጣ የቦታ ለውጥ፣ የስራ ለውጥ ይታያል። የሰው ለውጡ ሲወለድ ለውጥ ነው፣ ሲኖር ለውጥ ነው፣ ሙቶ ሲቀበርም ለውጥ ነው። የሰው ልጅ ምንጊዜም ተማሪ ነው። በሕይወት ሳለም ተማሪ ነው። ሳይረዳው ነው የሚሄደው። የሚሄድበትን ዓለም ደግሞ አያውቅም። እስመ መንፈስ ይወፅእ እምኔሁ ወኢየአምር፣ ነፍስ ከስጋ ይለያል። የሚሄድበትን ዓለም ለማወቅ አይችልም። ለምን? አልተማረማ፣ አልተመራመረም። ቢነግሩትም አይሰማም። ለምን? ጊዜ ማርኮት። ጊዜ ክፉ ነው። ጊዜ መልካም ነው። የመከራ ጊዜ አለ፣ የደስታ ጊዜ አለ፣ የእውቀት ጊዜ አለ፣ የጨለማ ጊዜ አለ። እንግዲህ ወገኖች፣ እኔ አሁን እንዲያው ትእዛዝ ለማክበር እንጂ አልተዘጋጀሁበትም። የአበው ቅዱሳን ፓትርያርኮች ነፍሳቸውን ይማርልን። ስለዚህ ዕቀብ የዋሃተ ወትሬኢ ጽድቀ።
ሕግን ጠብቅ፣ ሕግ ያከብርሃል። ያልጨርሻለሁ። ነፍሳተ አቡነ ፓትርያርኮች ብፁዕ ወቅዱስ አቡነ ባስልዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዕ ወቅዱስ አቡነ ጳውሎስ እንደ አገልግሎታቸው ችግሩን አልፈው ከሕይወቱ ዓለም በመድረሳቸው እንደ ቸርነቱ ተቀብሎ በይቅርታው አስቦ ሰማያዊ መንግሥትን ያወርስልን። ያለነውም ላለነውም ደግሞ አእምሮ ሰጥቶ ይህን የጨለማ ዘመን ለማለፍ እንዲያበቃን ለሀገራችን ለኢትዮጵያ ለወገኖቻችን ሁሉ ሰላሙን፣ ይቅርታውን፣ ጠለ በረከቱን፣ ዝናብ ምሕረቱን ይላክልን። ቁጣውን በትዕግስት መዓቱን በምሕረት ይመልስልን። ለወራሪ ለዘራፊ አእምሮ ይስጥልን። አቡነ ዘበሰማያት።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ቅዱስ ለሆነ ሕዝብ ማደሪያ ንጹሕ ለሆነ ወገን መጸለያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የክርስቶስን ሥጋውንና ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ከክፉ ነገር ሁሉ ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ